ሰይፈ መለኮት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በክብር ከፍ ከፍ የሚል እግዚአብሔርን እናመሰግነዋለን። እግዚአብሔር በጌትነቱ ምስጋና ገንዘቡ ነው። ያለ ትናንት ቀዳማዊ፣ ያለ ነገ ዳህራዊ፣ ዘመን የማይቆጠርለት ከዘመናት በፊት የነበረ፣ ፍጥረታትን ሁሉ ያለ ድካም የፈጠረ፣ የቸርነቱ ባህረት ምሕረት የማይለካ ቅድመ ዓለም የነበረ እሱ ለዘላለም ይኖራል። እግዚአብሔር በጌትነቱ የተመሰገነ ነው። በአካል ሶስት ሲሆን በመለኮት ግን አንድ ነው። ሊያዩት የማይቻል እሳት፣ ሊዳስሱት የማይቻል ኃያል መንፈስ ነው። ኃያላን ሊቋቋሙት የማይቻላቸው የማይሾሙት ንጉሥ እንደ መለኮቱ አምላካችን እንደ ቸርነቱ አባታችን ነው። በሰውና በመላእክት ዘንድ አንዲት ስግደት ይሰገድለታል። ለእሱ ክብር ምስጋና ይገባል ለዘላለሙ አሜን። እግዚአብሔር በገናንነቱ ታላቅ ነው። ሶስት ስም አንድ እግዚአብሔር ነው። ሰማይና ምድርን በቃሉ የፈጠረ፣ ፀሐይን በቀን ጨረቃን ከዋክብትን በሌሊት ያሰለጠነ እሱ ከሃሊ ነው። እግዚአብሔር በቅድስናው የተቀደሰ ነው። ሶስት አካል አንድ ባህሪ ነው። ለአኗኗሩ ጥንት ወይም ፍጻሜ የለውም። ለዘመኑ ስፍር ቁጥር የለውም። የማያበድሩት ባለጸጋ ነው። የጥበበኞችን ምክር የሚያጠፋ ጥበበኛ ነው። ኃያላን የማይነሱበት ጽኑ ነው። የትዕቢተኞችን ክንድ የሚያደቅ ኃያል ነው። አንደበት ሁሉ ለእሱ ይገዛል። በሰማይም በምድር የሚመስለውና የሚተካከለው የለም። እሱ ብቻ ኃያል ሥልጣን በእጁ የተያዘ አምላክ ነው እንጂ ለዘላለሙ አሜን። የሕያው እግዚአብሔር ልጅ ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስተህ ሰው የሆንክ ጌታ ኢየሱስ ክርስቶስ ሆይ በዛሬው ዕለት ወደ እኔ ና። ጌታ ኢየሱስ ክርስቶስ ሆይ መጥተህ እርዳኝ አድነኝም፣ ኃጢአቴን ሁሉ አስተሰርይልኝ። የሚያስደነግጥ መለኮታዊ መብረቅ፣ የተንቦገቦገ መለኮታዊ ፍም፣ ተወርዋሪ መለኮታዊ ቀስት፣ የሚያቃጥል መለኮታዊ እሳት፣ የሚያበራ መለኮታዊ ፋና፣ አንጸባራቂ መለኮታዊ ፀሐይ፣ ክቡድ የሆነ እብነ መለኮት፣ የሚያንቀጠቅጥ መለኮታዊ ግርማ፣ የሚንቦገቦግ መለኮታዊ ነበልባል፣ ያማረ መለኮታዊ ጋሻ፣ ስኩር ኃይል መለኮታዊ ጦር፣ የሚያቃጥል መለኮታዊ ግለት፣ አሸናፊ መለኮታዊ እዘዝ፣ የረቀቀ መለኮታዊ ስልጣን ወይም ኃይል፣ መለኮታዊ ብልጭልጭታና ነጸብራቅ፣ የሚያበራ መለኮታዊ ብርሃን፣ ጸዳል የተሳለ መለኮታዊ ሰይፍ፣ የሚያስፈራ መለኮታዊ ቃል፣ አስደናቂ መለኮታዊ ነበልባል፣ የሚቆራርጥ መለኮታዊ ገጀሞ፣ የሚያበራ መለኮታዊ ወርቅ፣ ንጹሕ መለኮታዊ ባህሪ፣ በሊህ መለኮታዊ ምሳር፣ ምጡቅ መለኮታዊ ተራራ፣ የተነጣጠረ መለኮታዊ ቀስት፣ ትኩስ መለኮታዊ ቀስት፣ ትኩስ መለኮታዊ ሙቀትና ነበልባል፣ ነበልባሉን ያስረዘመ መለኮታዊ እሳት፣ አሸናፊ መለኮታዊ ኃይል፣ ገዥነት ያለው መለኮታዊ ገናንነት፣ የአድማስ ስፋት ያለው መለኮታዊ ብርሃን፣ በእሳት የተከበበ መለኮታዊ ዙፋን፣ በእውነት በእውነት ለዘላለሙ አሜን። ሰይጣንን ቀጥቅጦ ያጠፋው ጽኑ በትር እርሱ ኢየሱስ ክርስቶስ ነው። በመስቀል ላይ ሳለ የገሃነመ እሳትን ጠባቂ ጭፍሮችን ያስደነገጣቸው እርሱ ኢየሱስ ክርስቶስ ነው። ጨለማን አስወግዶ በዓለም ሁሉ ላይ ያበራ እውነተኛ ብርሃን እርሱ ኢየሱስ ክርስቶስ ነው። በጠላት የማይፈርስ ጽኑ አዳራሽና ለወገኖቹ መጠጊያ የሚሆናቸው የሕይወት ግድግዳ እርሱ ኢየሱስ ክርስቶስ ነው። ቀንዶቹ ሰባት፣ ዓይኖቹ ሰባት፣ ራሶቹ 10 የሆኑ ለመሥዋዕት የቀረበና ወይም የተዘጋጀ እርሱ ኢየሱስ ክርስቶስ ነው። ሰማያዊ ሙሽራ በቀራንዮ አደባባይ ስለ ቤተ ክርስቲያን የተሞሸረ ወይም የተሰቀለ እርሱ ኢየሱስ ክርስቶስ ነው። በዕለተ ዓርብ በመስቀል ላይ መዓዛው የጣፈጠ ንጹሕ መሥዋዕቱን የቀረበ እርሱ ኢየሱስ ክርስቶስ ነው። እርሱ ተንቆ ተገርፎ በቁስሉ የዋጀን በትንሣኤውም ያረጋጋንና ያሰበን እርሱ ኢየሱስ ክርስቶስ ነው። በሰውና በእግዚአብሔር መካከል ያለውን ጸብ ግድግዳ አፍርሶ በመስቀሉ ሰሌዳ በደሙ ቀለምነት የሕይወታችን መጽሐፍ የጻፈልን እርሱ ኢየሱስ ክርስቶስ ነው። ዛሬም በእመቤታችን በቅድስት ድንግል ማርያም አማላጅነት ጸሎትና ልመና ኃጢአታችንን ያስተሰርይልንና በደላችን ይደመስስ ዘንድ እንለምነው። ዳግመኛ በመጥምቁ ዮሐንስ ጸሎትና በቅዱስ ጊዮርጊስ ጸሎት፣ በአባታችን በተክለ ሃይማኖት ጸሎትና በአባታችን በገብረ መንፈስ ቅዱስ ጸሎት፣ በአባ ሳሙኤል ጸሎትና በአባታችን አባ ኪሮስ ጸሎት፣ በአባታችን ጸጋ ኢየሱስ ጸሎት፣ በአባ ኤዎስጣቴዎስ ጸሎት፣ በደናግል በመነኮሳት ጸሎት፣ በሊቀ መላእክት ቅዱስ ሚካኤል ጸሎትና የደስታ አብሳሪ በሚሆን በቅዱስ ገብርኤል ጸሎት፣ የአምላክ አቃቤ ሕይወቱ በሚሆን በቅዱስ ሩፋኤል ጸሎትና እንዲሁም በአፍኒንና በሳቁኤል ጸሎት፣ ልብን በሚያስደስት በቅዱስ ራጉኤል ጸሎት፣ በቅዱስ ፋኑኤል ጸሎት፣ በሱራፌል በኪሩቤል ጸሎት፣ የሥላሴ ዙፋንን በተሸከሙ በአርባዕቱ እንስሳ ጸሎት፣ የስሉስ ቅዱስ መንበር በሚያጥኑ 24ቱ ካህናተ ሰማይ ጸሎት፣ በ99ኙ ነገደ መላእክት ጸሎት እና በእልፍ መላእክት ጸሎት፣ በቅዱሳን መላእክት ጸሎት፣ በሊቀ መላእክት ጸሎት፣ በቀደሙ አባቶች በነቢያትና ጸሎትና እግዚአብሔር ደስ ባሰኙት በሐዋርያት በሰብዓ አርድእት ጸሎት፣ በጻድቃን በሰማዕታት ጸሎት ከመከራ ሥጋ ከመከራ ነፍስ ይጠብቀን ለዘላለሙ አሜን። ዳግመኛም ከአንደበቱ የእሳት ነጸብራቅ የሚወጣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መለኮታዊ አንድነት ሰይጣናት ወደ እኔ እንዳይቀርቡ አጋንንትን አውግዛቸዋለሁ። አሁንም እኩያን አጋንንት ተንኮለኞችና አስማተኞች የሆኑ ሰዎች ሁሉ ከእኔ ይርቁ ዘንድ አወግዛቸዋለሁ። በአብ እታመናለሁ፣ በወልድ እጠበቃለሁ፣ በመንፈስ ቅዱስ መጠጊያ አድርጋለሁ። ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በተባሉ ጌታችን ኢየሱስ ክርስቶስ በመስቀል ላይ በተቸነከረባቸው በአምስቱ ቅንዋተ መስቀሉ የሞት መርዝ እንደተሻረና እንደፈረሰ፣ የሰይጣን ኃይሉ እንደተቀጠቀጠ፣ እንደዚሁ ወደ ነፍስና ወደ ሥጋ እንዳይቀርቡ ሟርተኞች መድኃኒታቸው ይብረስ፣ የአጋንንት ኃይላቸው ይድከም ለዘላለሙ አሜን። ከአፉ የእሳት ሰይፍ የሚወጣ የሚመዘዝ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ መለኮታዊ አንድነት ወደ ነፍስና ወደ ሥጋዬ እንዳይቀርቡ አጋንንትን አውግዛቸዋለሁ። ሌጊዮን አጋንንት፣ የራስ ምታት፣ ፍልጠት፣ የሆድ ቁርጠት፣ የእግር ቁርጥማት፣ የጎን ውጋት ወይም መጋኛ፣ ወባና ንዳድ፣ ቡዳ መናፍስት፣ ርኩሳን ያኑ ወጊ እጅ ሰም ሟርተኞች ሁሉ ከእኔ ይርቁ ዘንድ አወግዛቸዋለሁ። በአብ እታመናለሁ፣ በወልድ እማጸናለሁ፣ በመንፈስ ቅዱስም መጠጊያ አድርጋለሁ። አቤቱ ጌታ አምላኬ ኢየሱስ ክርስቶስ ሆይ፣ እኔ ባሪያህን ከመከራ ሥጋ ከመከራ ነፍስ ሰውረኝ ዘንድ ስለምንና ስማልድ ልቦና አይጽናብኝ። አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በማመን ከምስጋና ጋር ይህን ሦስትነት በሥላሴ ስም አምናለሁ። በኃይሉ መመካት የሚጣላኝን የእግዚአብሔር ቃል ከመሬት ላይ ይጣለው፣ በሊህ በሆነ መለኮት ሰይፍ አንገቱን ደም ስር ይዝጋው። አሜን። ከብዙ መታመን ጋር በሥላሴ ስም ሦስትነት አምናለሁ። በመደፋፈር የሚቃወመኝን የእግዚአብሔር ቃል ሰውነቱን ያፈራርሰው፣ በሊህ በሆነ መለኮት ሰይፍ አንገቱን ይሰይፈው። አሜን። አንድነቱን ሦስትነቱን ከማወቅ ጋር በሥላሴ ስም ሦስትነት አምናለሁ። በተቃውሞ የሚጻረረኝን የእግዚአብሔር ቃል ኃይሉን ያድክመው፣ በሊህ በሆነ መለኮት ሰይፍ አንገቱን ይበጥሰው። አሜን። ከንጹሕ ምስጋና ጋር በሥላሴ ስም ሦስትነት አምናለሁ። ጸብ በመጫር የሚጣላኝን ጠላቴን የእግዚአብሔር ቃል ይደምስሰው፣ በተሳለ መለኮት ሰይፍ አንገቱን ይገርስሰው። አሜን። ከብዙ ዝማሬ ጋር በሥላሴ ስም ሦስትነት አምናለሁ። አስቦና አሲሮ የሚጣላኝን ጠላቴን የእግዚአብሔር ቃል ከክብሩ ያዋርደው፣ የተሳለ መለኮት ሰይፍ አንገቱን ይመትረው። አሜን። ያለአንዳች መጠራጠር በሥላሴ ስም ሦስትነት አምናለሁ። አጥብቆ ሊጣላኝ የፈለገውን ጠላቴን የእግዚአብሔር ቃል ከመሬት ላይ ጥሎ ይዘርረው፣ በተሳለ መለኮት ሰይፍ አንገቱን ይነቀው። ያለማመንታት በሥላሴ ስም ይህንን ሦስትነት አምናለሁ። ተናግሮ የሚያስቀይመን ጠላቴን የእግዚአብሔር ቃል ከችግር ላይ ይጣለው፣ በተሳለ መለኮት ሰይፍ አንገቱን አስጨንቆ ይበጥሰው። አሜን። ያለማቅለል በሥላሴ ስም ይህን ሦስትነት አምናለሁ። ጠላቴን የእግዚአብሔር ቃል ከስሩ ይንቀለው፣ በተሳለ መለኮት ሰይፍ አንገቱን ብሎ ይግደለው። አሜን። ያለምንም ቅሬታ በሥላሴ ስም ይህን ሦስትነት አምናለሁ። የሚተናኮለኝን ጠላቴን የእግዚአብሔር ቃል ይኮንነው፣ በተሳለ መለኮት ሰይፍ አንገቱን ያወራርደው። አሜን። ያለምንም ማፈግፈግ በሥላሴ ስም ሦስትነት አምናለሁ። ጠላበኛውን ጠላቴን የእግዚአብሔር ቃል ይውጋው፣ በተሳለ መለኮት ሰይፍ አንገቱን ያጣጋው። አሜን። ያለምንም ተድሎ በሥላሴ ስም ሦስትነት አምናለሁ። ወዳጅ መስሎ ሊያጠፋኝ የሚፈልገውን ጠላቴን የእግዚአብሔር ቃል ይቅሰፈው፣ በተሳለ መለኮት ሰይፍ አንገቱን ይቁረጠው። አሜን። ያለመዋሸት በሥላሴ ስም ሦስትነት አምናለሁ። ደንፍቶ ሊያጠቃኝ የመጣውን ጠላቴን የእግዚአብሔር ቃል ይቸንክረው፣ በተሳለ መለኮት ሰይፍ አንገቱን ብሎ ደሙን ያፍስሰው። አሜን። ያለአንዳች ቸልታ በሥላሴ ስም ሦስትነት አምናለሁ። በትዕቢት የሚቃወመኝን ጠላት የእግዚአብሔር ቃል ይገፍትረው፣ በተሳለ መለኮት ሰይፍ አንገቱን ይቀንጥሰው። አሜን። ያለምንም ጉድለት በሥላሴ ስም ሦስትነት አምናለሁ። በእንግዳ ተመስሎ ሊያጠፋኝ የመጣውን ጠላት የእግዚአብሔር ቃል መቅ ያወርደው፣ በተሳለ መለኮት ሰይፍ አንገቱን ይረደው። ሦስትነትን ከአንድነት፣ አንድነትን ከሦስትነት ባለመለየት በሥላሴ ስም ይህን ሦስትነት አምናለሁ። መልሶ መላልሶ የሚያጠቃኝን ጠላት የእግዚአብሔር ቃል ይቀጥቅጠው፣ በተሳለ መለኮት ሰይፍ አንገቱን ይሰንጥቀው። አሜን። ያለምንም ማጓደል በሥላሴ ስም ሦስትነት አምናለሁ። ወዳጅ መስሎ የሚቃወመኝን ጠላት የእግዚአብሔር ቃል ፈጥኖ ይገስጸው፣ በተሳለ መለኮት ሰይፍ አንገቱን ይቅጨው። አሜን። ያለምንም እረፍት በሥላሴ ስም ሦስትነት አምናለሁ። የሚዘልፈኝና የሚሰድበኝን ጠላቴን የእግዚአብሔር ቃል ወደ ጥድፊያ ወደ ገደል ይጣለው፣ በተሳለ መለኮት ሰይፍ አንገቱን ይቅሰፈው። አሜን። በመለኮት ቅድስት ሥላሴ ጠላቴ ተደምስሶ ይጠፋልኝ ዘንድ በአምልኮትና በፍጹም ምስጋና በሥላሴ ስም ይህንን ሦስትነት አምናለሁ። አሜን። በአብ ስም አመልካለሁ፣ በወልድ ስም እታመናለሁ፣ በመንፈስ ቅዱስ ስም እባረካለሁ። በጉልበቴ ተንበርክኬ እየሰገድኩ ከሁሉ በላይ የሆነ አምላክ አንድ እግዚአብሔር ነው። የመለኮት የኃጢአትን እሾህና ርዝራዡን የሚያቃጥል፣ ከብርቱ ጠላት ወይም ተኩላ ጽኑ በሆነች ኃይሉ የሚያድን እሱ ነው። ጊዜና ዘመን ያልቀደማቸው አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምናለሁ፣ እታመናለሁ። የማይከፋፈል ሦስት ገጽ፣ አንድ አመለካከት፣ አንድ አምሳለ ብሩካነ ቃለ ሥላሴ በአንድነት በሦስትነት ለዘላለም ይኖራሉ። ወልድ ዋህድ እግዚአብሔር በሁሉ ዘንድ በአካሉ ምሉዕ በሚሆንና ቅድመ ዓለም የነበረ ለዘላለም የሚኖር በእሱ ስም አምናለሁ። አሜን። እንቅልፍ ድካም የሌለባቸው ትጉሃን የሰማይ መላእክት አቤቱ አሸናፊ እግዚአብሔር የጌትነት ምስጋና በሰማይ በምድር የመላ በመሆኑ ቅዱስ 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 እየተባልክ ትመሰገናለህ እያሉ ይማልዳሉ። አቤቱ ጌታዬ አምላኬ ኢየሱስ ክርስቶስ ሆይ፣ በዚህ መለኮታዊ መጽሐፈ ሰይፈ መለኮት እኔ ባሪያህን ከመከራ ሥጋ ከመከራ ነፍስ ጠብቀኝ ለዘላለሙ አሜን ወአሜን። ይሁን ይሁን።